ቤተሰብ እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? እንዴት አረፈዳችሁ? እንግዲህ በያላችሁበት ሀገር ሁሉ ማለት ነው። የነዶች ብዙ አይነት ነገሮች ጥያቄዎች ምናምን አሉ። ነገር ግን ያን ሁሉ አለማብራራት ፈልጌ ሳይሆን ትናንትን በቀደም ምናምን ያው ማለት ቪዲዮ ሰራበት የነበረው mood እንደዚህ ረዥም ደቂቃዎችን ወይ ደግሞ ለማብራራት ስለማይመቸኝ እንጂ ብዙ ነገሮችን መናገር ፈልግ ነበረ። ጽቡቅተይ ናለችው ሀይሚዬ የኔ ቆንጆ። እንግዲህ እንደምታውቁት ቅዱሴና ሊዱ ሊና ብቻ እነሱ ትግራዊ ናቸው። እንግዲህ ሀይሚዬ ቋንቋ እየተማረች ነው በደንብ አድርጋ ማለት ነው። ብሩኬንም እያስለመደችው ነው by the way ማለት ነው። እና እንግዲህ ትናንት በተሰራው ቪዲዮ እዚህ ጋር እንደምታዩት ሀይሚና እህታችን በአንድ ላይ እንደዚህ ቪዲዮ የቀረጹት የት ነው? ኢንስታግራም story ነው። መልሼላችኋለሁ comment ላይ። So ሁለታቸው የሰሩት እንትን ነው። ከዚህ በፊትም ለማሳየት የፈለጉት ምንድን ነው መሰላችሁ? አብረው እያበዙ ያለው ምንድን ነው? ምንም አይነት ጸብ እንደሌለባቸው ለማሳየት ነው። ድራማ ለነገሩ ድራማ የሚሰሩትን ልጆችም እኮ live ላይ ሲገቡ እንሰድባቸዋለን አይደለ? ለምሳሌ ጸጋም ባለፈው ማለት ነው አፍላ ፍቅር የምትሰራው ልጅ በጣም እየተሳደቡ ነበርና ኦ በጣም ነው የገረመኝ። ማለት እኔ ነበርኩኝ ከዛ ቦታ ላይ እና እንዴ ስራና normal ህይወት እንዴት አልገባን አለ፣ እንዴት ነው ማለት normal ድራማ እንደሆነ እያወቅን እንኳን still የምንሳደብ ሰዎች አለን። እና ምላችሁ ፈልጌ መሰላችሁ ከዚህ ጋር እኔ ወድጄዋለሁ። አራታቸው እንደዚህ መዋደዳቸው ምናምን I like፣ እነሱ የወደዱት ነገር የተመቻቸው ነገር ሁሉም ይመቸኛል። በቃ በሰዓቱ የሆነ ነገር ነበረ፣ ድራማ እየተሰራ ነበር። በድራማው ላይ አስተያየት የምንሰጠውን ነገር ሰጠን አልፈናል። ዛሬ ላይ ደግሞ እንደዚህ በፍቅር ሲመጡ ደግሞ ደስ የሚል ነገር ነው። የሰው ልጅ ሲዋደድ ደስ ይላል። By the way እኔ ምን እንደናፈቀኝ ልንገራችሁ። እንደዚህ ከጓደኛ ጋር በቃ የሆነ ሰው ጋር ሆኜ ዘና ማለት ናፍቆኛል። አልናፈቃችሁም? እና ለሁለት እንደዚህ ሀይሚዬና እሷ እንደዚህ ሳያቸው በጣም ነው ደስ ያለኝ። በቃ የሆነ feeling ተሰማኝ ታውቃላችሁ። ከጓደኛዬ ጋር ሳደርገው የነበረው ነገር ምናምን የሆነ እንዴት ነው ደስ ይላል። ከጓደኞቻችሁ ጋር ይሄ የሆነ ከ boyfriend ጋር ከምትዝናኑት ይልቅ ማለት ነው ከሴት ጓደኞቻችሁ ጋር የምትዝናኑት ሰዓት ላይ በጣም ነው ደስ የሚለው። በቃ ነጻነት አላችሁ ምናምን ብዙ ነገሮች አሉና ብቻ የምታውቁት ታውቁታላችሁ። በጓደኝነት ያለፋችሁ ምናምን ነገር ይሄ ግዴታ best መሆን የለባችሁም። Normal የሆነ time ስታሳልፉ የምታሳልፏቸው ጊዜዎች አሉና ምንም አይነት ጸብ እንደሌለ እኛ ጋ ነው እንደተጣሉ እየተሰማን የነበረው። ያን ደግሞ እንደተጣሉ የተሰማንን ስሜት ያን ስሜት ለማጥፋት ነው አሁን ላይ still አብረው አብረው እያሉ ያሉት ማለት ነው። እና ደግሞ አንድ ነገር እኔ የገባኝ ነገር ቢኖር ትናንት ብሩኬን ለምን መታሽው ምናምን ብዬ ያልተቆጣኋት ለምን እንደሆነ ታውቃላችሁ? ሴት ሆና ለሴት እህቷ ስለደገፈች I'm so happy ደስ ብሎኛል። ለምን እሷ ለብሩክ ደግፋ ቢሆን ኑሮ ቡጭቅጭቅ ነበር ማደርጋት። ለምን ሴት ስለሆንን ሴት እህታችን ብታጠፋም ባታጠፋም ከሴት ጎን ነው መሆን ያለብን። ምክንያቱም ሴትነት በራሱ ከባድ ስለሆነ፣ የሴት ህይወት ከባድ ስለሆነ፣ በዚህም በዚህም በዛም በዛም እንቅፋቱ ስለሚበዛብን፣ ስለዚህ እዚህ ጋር ለምን መታችሁ፣ ለምን ይህን ያክል ተናደደች፣ ስለምታፈቅረው ነው ምናምን ብላችሁ እንደዛ አይነት ስሜት የተሰማችሁ ብዙ ሰዎች አላችሁ። By the way ማለት ነው የሆነን ነገር አይ ነው ቀጥታ ካሰብነው እንደዛ ነው ሊሰማን የሚገባው። አዎ ስለምታፈቅረው ነው እንደዚህ ምን አናደዳት ታዲያ በሰው ባል ምናምን ልንል እንችላለን። ነገር ግን እናንተ አሁን እኔ ጓደኛ አለኝ የወንድ ማለት ፍቅረኛ አይደለም፣ ፍቅረኛም አለኝ። ነገር ግን ይሄ best ጓደኛ የምትሉት ወይ ምናምን ምናምን አለ አይደለ? እነሱ ማለት ነው የሆነ በፍቅራቸው ላይ cheat ሊያደርጉ ሲሉ ወይ ደግሞ ሚስታቸውን ሲቆጧት አትናደዱም እንዴ እናንተ? አትቆጧቸውም? ለምንድን ነው የምትቆጧቸው? ከልባችሁ ስለምትወዷቸው ያችን ሴትም ስለምትወዷት ሴቷንም አለወቃት። እኔ አሁን የጓደኞችን ሚስት ምንድነው ፍቅረኛ እንዳላቸው ላቅ እችላለሁ። ነገር ግን አላቃትም። እሷን እንዳላቸው አውቃለሁ፣ ግን እሷን አላቃትም። በፎቶዋ ምናምን ላቃት እችላለሁ፣ ግን በአካል ላንተዋወቅ እንችላለን። ግን በእሷ ላይ ምንም ያክል ምንም ነገር ግፍ እንዲሰራ አላደርገውም። ምክንያቱም እኔ ሴት ነኝ። የእኔ ባል እስከ ጀርባ ምንድን ነው? እኛ ከሰው ጀርባ ሌላ መጥፎ ነገር ስለቶችን ማዘጋጀት የለብንም። ከኛ ጀርባም ደግሞ ሌላ ነገሮች ስለሚዘጋጁ ማለት ነው። ስለዚህ እኛ ለጓደኛችሁ የወንድ ጓደኛችሁ የምትመክሩት ፍቅረኛውን ሚስቱን እንዲበድል አይደለም አይደል? የሆነ ነገር ሲያደርግ ጓ ትላላችሁ እንዴ አትጨማለቅ ጨምላቃ፣ እንደዚህ አይደረግም፣ እንደዚህ አይደለም ብላችሁ ትቆጡታላችሁ። ያ ማለት ስለምናፈቅረው አይደለም፣ ስለምናፈቅረው አይደለም፣ ወንድምነቱ ስለሚገዛን፣ ያቺ ሴት ደግሞ ሴት ስለሆነች እህትነቷ ስለሚገዛን ነው። ገባችሁ? የእናንተ ጓደኛ የሆነ ነገር ስለባላችሁ ወይ ስለ ፍቅረኛችሁ የሆነ መጥፎ ነገር ስትናገሩ ይቅርታና ማለት ነው ስለ ባላችሁ ወይ ስለ ፍቅረኛችሁ ስላችሁ ምንድነው ፍቅረኛና ባል ልዩነት አለው እንዴ እንዳትሉ። ባል ማለት ያው ባልሽ ነው ማለት አንድ አካል አንድ አምሳል ሆናችኋል። ምንም ነገር ልትሰጊበት ምንም ልትይበት ማትችው ነገር ነው። ፍቅረኛ ማለት ግን አምሳ አምሳ ነው። ይቅርታ አድርጉልኝና የሆነ ቀን ልትለያዩ ትችላላችሁ። ባልና ሚስት አይለያዩ ማለት አይደለም፣ ይለያያሉ። የሆነ ጊዜ መጥፎ ነገር ሲፈጠር እያየን ያለነው ነገር አለ። ፍቅረኛሞች አይጋቡ ማለት አይደለም፣ ይጋባሉ። ነገር ግን ይሄ ዝም ብለሽ ገና ፍቅረኛ ነው ብለሽ በተለይ የሆነ የሆነ ፎቶ እየላካችሁ ያላችሁ ሰዎች ወይ ጉድ! ንቁ። እግዚአብሔር የሚባል ነገር የለም። በቃ እኔ ፍቅረኛ የሚባል ነገር ቢቀር እንደውም ደስ ይለኛል። ነገር ግን ብዙ ሰዎች ከፍቅር ጀምሮ ወደ ትዳር ስለሚሄዱት ደስ ይላል። ነገር ግን ራሳችሁን ቆጠብ አድርጉ። እምቢ መባል ያለበት ብዙ ነገር አለ። እምቢ፣ no no በይ፣ no no የሚበዛበት ነገር ነው ፍቅር ላይ። ትዳር ላይ ስትሆኑ ግን no ከሚባሉት ነገር yes yes እያሉ እየበዙ፣ no የሚባል ነገር ቢኖርም ግን yes ኦች ይበዛሉ። ፍቅር ላይ ግን no ማለትን አብዥ እናቱ ነገ ብቻ እንደዛ ነው። ምንም ብዙ ነገር ስለ ትዳር ምናምን ስለ ፍቅር አላወራም። ልላችሁ የፈለግኩት ለምንድን ነው እንደዛ ብትይ እንዳትልኝ ብዬ ነው። እና እየመከርኩኝ አይደለም የፍቅረኛ ይኖራችሁ ብዬ፣ ከፈለጋችሁ መጠናናት የሚባለው ነገር ተውና ተጋቡ በቃ ያ ነው ያለው ነገር። ከዛ መቀጠል አስጠፋችሁ ይመለል እንደነበረው እና ማለት ነው የተቆጣችው የተናደደችበት ጓደኛዋ ማለት ጥሩ ሰው ነው ምርጥ ልጅ ነው ብላ እንደ ጓደኛዋ ተቀብለው ግን ሌላ ነገር ደግሞ በእኔ ላይ እንደዚህ እያለ ነበር ብሩኬ፣ ካያችሁ ከሰማችሁ በእኔ ሲሆን ነው እንዲህ በእኔ ሲሆን ነው እንዲህ እያለ ነበርና cheat በእንትና ሆነ በእንትና the same ምንም በእኔ ስለሆነ ምናምን የሚባል ነገር የለም። እና የተቆጣችው ብሩኬን የመታችውም ሀይሚን treat ስታደርግበት የነበረው መንገድ I love you። ምክንያቱም እኔ እንደሷ ነኝ። እግዚአብሔርን እኔ ሴት ልጅ ማላቃትም ትሁን ለወቃትም መንገድ ላይ ምን የትም ቦታ ላይ ሴት ልጅ ስትተች ማየት አልፈልግም። ይሄ የኔ ባህሪ ነው። አላቅም፣ ከብዙ ሰዎች ጋር ተጣልቼ አውቃለሁ። ይሄ የሆነ ሰዎች አይታችሁ ሰምታችሁ ታውቃ ከሆነ እናትሽን እያሉ የሚሳደቡ ሰዎች አሉ። በጣም ባለጌዎች ማለት ነው። እናትን እያነሱ የሚሳደቡ ሰዎች አሉ። የሆነ ሴት ልጅ ቆሸሽ ማድረግ የሚፈልጉ ሰዎች አሉ። እነሱን ባገኛቸው ማለት ነው በአንድ ቦክስ ጥርሳቸው ውልቅልቅ አድርጌ ዶማ ባደርጋቸው ደስታዬ ነው። በቃ አይመቸኝም። ስለዚህ ከሀይሚዬ ጎን ስለሆንሽ በጣም ደስ ብሎኛል የኔ ቆንጆ ማለት ነው። እና ይመቻችሁ፣ እናንተ ብቻ ይመቻችሁ እንጂ ፏፍሽ በሉ። ምንም በቃ ይህ የሚያደናግጥ የሚያስፈራ ነገር የለውም። ምን ለማለትም ነው መሰላችሁ የሆነ ነገር እኛ ይሄን አድርጉ ይሄን አታድርጉ ምናምን ስላልናቸው የሚያደርጉት ማያደርጉት ነገርም እንደሌለ እያሳዩን ነው። ህይወታቸው የራሳቸው ነው። YouTube page የነሱ ነው። TikTok page የነሱ ነው። ሁሉ ነገር የሚዝናኑ በገዛ ገንዘባቸው ነው። ናና ነገር ገባችሁ? ምክር መምከር እኮ ጥሩ ነው። ምከሯቸው፣ ደስ ይለኛል። እግዚአብሔርን ደስ ይላል ምክር መምከር። ግን የሆነ ብዙ ነገሮችን በ negative ማየት ደግሞ ደስ አይልም። I know የሆነ ጊዜ የሆነ ነገር ሊፈጠር እኮ ይችላል። ያ ደግሞ serious አይደለም፣ በድራማ ሊመጡ ይችላል። እንደውም ማለት ነው ብዙ ጊዜ እላችኋለሁ የሆነ ሀሳብ እባካችሁ አትስጡ እላለሁ። እና ምናልባት ይችን ነገር comment ላይ የምጽፏትን አይተው ሌላ ቀን ተመልሰው በቃ ብሩኬን real ነው ማፈቅረው ምናምን ብለሽ ነይ ብለው በዛ አይነት ድራማ ሊመጡ ይችላሉ። ስለዚህ comment የምታደርጉትን ነገር ቀስ እያላችሁ ብታደርጉ ደስ ይለኛል። ከዛ በተረፈ ግን በቃ እኔ ልላችሁ የምፈልገው ብዙ ነገሮችን በ negative እያያችሁ ያላችሁ በቃ still በ positive ብታዩት፣ ማለት በመጥፎ ማየት ከምንችል በጥሩ ብናየው በቃ normal ነው። ስለዚህ ሀይሚዬ የዋህነቷ ያሸንፋታል፣ የዋህነቷ እንትን ይላታል አይ ነው። ነገር ግን እችን እህታችን ደግሞ አናቃት። የምናቃት በምንድን ነው? አለባበሷ ለምን እንደዚህ ትለብሳለች ምናምን ምናምን ነው። አለባበሱ ሁሉም ሰው የራሱ ራሱ ያውቃል። እኔ የሆነ ኃጢአት የሚስሩ ለራሳቸው ነው ሲኦል የሚገቡበት፣ ጽድቅ የሚስሩ ለራሳቸው ነው ገነት የሚገቡበት። እኔም ለራሴ ነው ኃጢአትም ሰራው ንጹህም ሰራው። ስለዚህ ባለባበሷም የራሷ አስተዳደግ የራሷ ሁኔታ ነው። እንደፈለገች ትልበስ። እኔ ምን አገባኝ? ገላዋ የራሷ ነው፣ የኔ አይደለም። እንዳልኳቸው ኃጢአቱም ሆነ ጽድቁ ለራሷ ነው፣ ለእኔ አይደለም። ስለዚህ እንደፈለገች መሆን መብቷ ነው። So ሀይሚዬ ያው ማለት ይሄ private የሆኑ ብዙ ነገሮች እንዳለ አውቃለሁ። Private ነገራችሁን private አድርጉ። ሀይሚን ብሩኬም ሁላችሁም ማለት ነው። ይሄ የ private ነገር public አውጡ፣ የግል ጉዳያችሁ ለጓደኛ አውሩ ምናምን አይደለም። እንደዛ እያልኩኝ አይደለም። ግን በቃ ብዙ ነገሮችን በብዙ መልኩ እያየን ያለን ስላለን ማለት ነው። ለምን እንደዚህ ሆነ? ኧረ ቢቀር ነው የእሷ ጓደኝነት የሚሻለው። ምንም አላደረገችም። በቃ ስራ ነው ያሰራቻቸው። አሪፍ እየሄዱ ነው። Normal በቃ ሌላ ምንም የሆነ ነገር የለም። ልነግራችሁ የምፈልገው ነገር ድራማ ነው። ድራማ አለቀ። እሺ ያ ነው ያለው ነገር የኔ ወዶች። በተረፈ ግን ለሀይሚ ስለምታስቡ እንደሆነ አውቃለሁ። ለእሷ በማሰብ እንደሆነ አውቃለሁ። በደንብ አድርጌ ነው የማውቀው፣ ሳላቀርቻ አይደለም። እና ሀይም በቪዲዮ መታ እሷ እንደዚህ እንደዚህ እንዳትሏት ብላ ከመናገር በተግባር እያሳየች ነው። በቃ ውደዱልኝ፣ እኔ ወድጃታለሁ እያለች ነው። እና ውደዱላት። በተረፈ ስምረት የኔ ቆንጆ I love you so much፣ በጣም ነው ማከብርሽ የኔ እናት። እንግዲህ እንደምታያት ጀማል ጋር ተገናኝታለች። ብሩኬ ደግሞ ምን ብሎ ጽፏል? የኔ ትንሽዬ ምክሬን ሰምተሽ ምክሬን ስለሰማሽኝ አመሰግናለሁ ጀማል ወንድሜ በርታልኝ ብሎ comment ላይ ጽፏል። የብሩኬ comment ን pin ተደርጓል ማለት ነው። የጀማል እናት በጣም ታሳዝነኝ እውነት ለመናገር ማርያምን። እና ቤተሰብ ትልቅ ነገር አለ ያልኳችሁ ምን መሰላችሁ? ጀማልን በተቻለ መጠን ማገዝ በምንችለው መልኩ እኔ እንትን አላችሁ ለማታውቁት ሰው ይህንን አድርግልኝ ምናምን እንድትሉ ሳይሆን የራሳችን ቤተሰብ አለን አይደል? በቤተሰብ በኩል አድርጋችሁ ማድረግ ያለብን ነገር ሁላችንም የአቅማችን ብናደርግ ብናግዘው፣ ከአንድ ብርቱ ሁለት ኮሳሳ ይባላል አይደለ? ከአንድ ጀግና ሰው ብዙ ሰነፍ ወይ ደግሞ ትናንሽ ሰዎቹ ነው ብዙ ነገሮችን ማሸነፍ ስለሚቻል ሁላችን ከጎኑ ከቆምን ይህ ልጅ እስከ እህቱ እስከ እናቱ ደስተኛ ሆኖ ማየት ስለምንችል ማለት ነው። እና ሁላችንም ትኩረት ለጀማል እንድንሰጠው ፈልጋለሁ። እንዲሁም የቡታጅራ ዩቱበሮች በሙሉ ግዴታ አለባችሁ። ልጁን ሂዳችሁ አግኝታችሁ አብራችሁት ቪዲዮ እንድትሰሩ እንፈልጋለን። ድምጽ እየሆንን ነው እንሆናለንም። ባለፈ ካስታወሳችሁ ቲክቶክ ላይ share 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 ሲደረግ ነው የቡታጅራ ዩቱበሮች ለምንድነው share ማያደርጉ share ማያደርጉ ሲባል share አደረጉ። አያችሁ። አሁን ደግሞ ሁላቸው እየሄዱ ያገኙ የሚባልም እየተሰራ ነው ቪዲዮ። አሁን ደግሞ እንደምታዩት ስምረት ጀምረዋለች የኔ ቆንጆ። ከዚህ በኋላ ደግሞ ይቀጥላል ማለት ነው። ስለዚህ ሁላቸውም ቦታው ላይ አሁን መገኘት ያልቻሉ እንግዲህ ብሩኬ እህቱን ልኳል። ሌሎቻችሁም እዛው ቡታጅራ ያላችሁ ደግሞ ቦታው ላይ ተገኝታችሁ ወንድማችንን እንድታግዙት አንድ ቪዲዮ፣ ሁለት ቪዲዮ፣ ሶስት ቪዲዮ አብራችሁ ብትሰሩ ባይ ነኝ። ከዛ በመቀጠል ደግሞ ቲክታከሮችን ሳላመሰግናችሁ ማለፍ አልችልም። እግዚአብሔርን እጃችሁ ይባረክ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሁሉ ሰው በእናንተ ነው famous እንዲሆን እያደረጋችሁት ያላችሁና ይህንን ወንድማችንም እንግዲህ እስከ አለበት K እንዲደርስ ያደረጋችሁት እናንተ ናችሁ። አሁንም ስምረትም እንድትሄድ ሌሎቹም ሁሉ ዩቱበሮች share እንዲያደርጉ ያስደረጋችሁ እናንተ ናችሁና ለእናንተ ትልቅ ክብር አለኝ። ማርያምን በጣም በቃ ልዩ ናችሁ፣ ትለያላችሁ። ያው ስደትን ያየ ሰው ይገባዋል ሁሉ ነገርና በቃ ስደት በመውጣታችን ልንኮራ ይገባል። እግዚአብሔርን በቃ በጣም ልንኮራ ሞልቀቅ ደልቀቅ ከወራ ልንል ይገባልና በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። በእናንተ ነው ይሄ የሆነው። አሁንም ቀጥሉበት ማለት በቃ እንዲሄዱ ማለት ነው። ሁላቸውም እንደሚያገኙት ደግሞ ሁሉም እንግዲህ በደስታም እያሉ comment ም እየጻፉ ነበረ። ስለዚህ አሁኑ እስክናየው ደግሞ አሁንም ደግሞ አናቆም። ሁላችሁም ሄዳችሁ ወንድማችን ጎን እንድትሆኑ እንዲሁም ደግሞ ቪዲዮ ሲሰራ ሁሌም share እንድታደርጉ እንፈልጋለን። በተረፈ ሁላችንም እንዳልኳችሁ በቤተሰቦቻችሁ መሀል አድርጋችሁ፣ ቀኝ እጅ ሲሰጥ ግራ እጅ አይደለም የሚባለው፣ በቤተሰቦቻችሁ አድርጋችሁ፣ ምክንያቱም ብዙ ሰዎች ስለሚበሉብን ማለት ነው። የሆነ የማታውቁትን ሰው ይሄን አድርግልኝ ብትባሉ ብራችሁን ተበልታችሁ ተበላው የሚባል ነገር ስላለ በራሳችሁ በእናታችሁ ልጅ በምናምን በብቻ በምታምኑት ሰው አድርጋችሁ ወይ ደግሞ በራሱ በልጁ ቲክቶክ page ም አለው፣ ጀማል ነው መሰለኝ የሚለው እንትኑ ማለት ነው። እና በሱ በራሱ ማግኘት ስለምንችል ሁላችንም የተቻለንን ለማገዝ እንዘጋጅ። ምክንያቱም አንዳንዴ እንዳንሸወድ በሌላ ሰው ወይ የጀማል ነው ምናምን page ተብሎ ምንድን ነው ይሄ account ተብሎ ቢሰጣችሁ እንዳትሸወዱ ለማለት ነው። በተረፈ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ከምንም በላይ እግዚአብሔርን የስደት እህቶቼ ወንድሞቼ ሁላችሁንም አከብራችኋለሁ፣ ወዳችኋለሁ። በሰላም ለሀገራችን ያብቃን። አሜን በሉ። ምርቃት አይደል እንዴ? ደህና ዋሉ።